እጅግ በጣም አሪፍ ስለነበር እንደውም ዩቲዩብ ላይ ከለቀቅኩ ይሄኛውን እዚህ የተቀረጸውን ነው የምለቀው ብዬ አስቤያለሁ። Wow! ያው ከ LA ነዋሪዎች ጋር እኔ history ያለኝ ታውቃለህ።
ገዳሙ ሲጀመር ጀምሮ ያው መጀመሪያ የተጀመረው በእግዚአብሔር ፍቃድ ነው። እንዳለ ተከፍሏል። እንደገና ደግሞ ተመልሰህ መጥተህ ደግሞ በ comedy show አዘጋጅተህ ሙሉ ገቢውን ለገዳሙ እንዲሆን አድርገሃል። ታዲያ አንተ ከገዳሙ ምን ትጠብቃለህ?
የወረተ ሰማይ መጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ አንድነት ገዳም ተባርኮ ከተከፈተበት ጊዜ ጀምሮ የአጭር ጊዜ እቅዶችን የጸሎት ቤት፣ የእንግዶች ማረፊያ፣ ቤተ መዘክር፣ የልጆች ስም የተጻፈበት bricks ወይም ሐውልት፣ በገዳሙ የተመረቱ የንዋየ ቅድሳት አልባሳትና የቅርጻ ቅርጽ ስራ ውጤቶችን በመስራትና እንዲሁም በሀገራችን በኢትዮጵያ አዲስ አበባ በሚገኘው የወይዘሮ ዘውዲቱ የሕፃናት ማሳደጊያ ድርጅት 10 ልጆችን በኃላፊነት ገዳሙ ተረክቦ የዓመት ልብስና ቀለብ፣ የትምህርት ቤት ሙሉ ወጪ በማዘጋጀት ሙሉ ኃላፊነቱን ወስዶ በመስራት ላይ ይገኛል።
ሰላም ሰላም፣ የተወደዳችሁ የጃፒቲ ቤተሰቦች እንዴት አላችሁ? ሰላም አላችሁ? ሰላማችሁ ብዝት ይብለልኝ። ተከስቻለሁ ማለት ነው። ሁሉ አማን ነው፣ ሁሉ ሰላም ነው። እኔ ደህና ነኝ፣ እግዚአብሔር ይመስገን። እንደምን ቆያችሁ እያልኳችሁ ዛሬ ለየት ያለ የ vlog idea ይዤላችሁ ነው የመጣሁት። እንደሚታወቀው በደቡብ ካሊፎርኒያ ሎስ አንጀለስ ዛሬ በጣም የምናውቀው፣ የምናከብረው፣ የምንወደው ኮሜዲያን እሸቱ እዚህ ይገኛል ማለት ነው። ስለዚህ የእሱን ፕሮግራም አብረን ምን እንደሚመስል አሳያችኋለሁ። ያለውን ገጽታ አስጎበኛችኋለሁ ማለት ነው። ከኔ ጋር አብራችሁ እንደምቆዩ ተስፋ አደርጋለሁ። ጃፒ like፣ subscribe፣ share እያደረጋችሁ support እያደረጋችሁ በዛውም share የሚደረግ ምንድን ነው ቪዲዮ share የተደረጋል ያልተመቻችሁ ነገር ካለ በ comment በአስተያየታችሁ አስቀምጡልኝ። ዛሬ በድጋሚ ከኮሜዲያን እሸቱ ጋር እንዲሁም በዩቲዩብ ደግሞ የምናውቀው በብዙ ፕሮግራሞቹ እሱ ዛሬ perform ያደርጋል comedy show which is ገቢው ለገዳሙ ለኆኅተ መጥምቀ መለኮት ወቅድስት አርሴማ ገዳም ባለፈው ቪዲዮ ሰርቼላችኋለሁ። ትልቁ ቪዲዮ የኔ ወደ 120 ሺህ viewer ያለው እሱ ነው፣ የመጀመሪያ ቪዲዮ ማለት ነው። በደንብ አስጎብኛችኋለሁ። አሁን ደግሞ እስቲ በድጋሚ ያሉትን ወጪዎች እንዲሁም ደግሞ የተለያዩ የገዳሙ የሚያስፈልጉት ነገሮች አሉ። እሱን ለማገዝ ሲል ኮሜዲያን እሸቱ እዚህ ካሊፎርኒያ በመምጣት comedy show ን ሙሉን ገቢውን ለገዳሙ በማድረግ ሊያቀርብ ተገኝቷል ማለት ነው። እኛም የበኩላችን አስተዋጽኦ ለማድረግ ደግሞ በ show ላይ ተገኝተን ያለውን ድባብ እንዲሁም ደግሞ በአጠቃላይ so guys ኤበል ቲያትር ይደርስ እንገናኛለን። ዊልሸር ላይ ነው ያለው። ኤበል ቲያትር ዊልሸር ላይ ወደ 800 ሰው ምናምን ይዛል ብለዋል። እና ምን ልዩነት አላቸው?
ባለ 50 ከ13 እስከ 18 ዓመት ላለ ነው። ከዛ በላይ ላለው 100 ብር።
እናመሰግናለን። ሌላ ገጽታ አይደለም። በጣም በጣም ነው economy class ቀልድ ጥሩ ነው። በሌላ ገጽታ ስላየነው በጣም ደስ ብሎናል። የሚገርም ጊዜ እያሳለፋችሁ እንደሆነ አውቃለሁ። በጣም ደስ ብሎኛል። እኔም ደስታችሁ፣ ሳቃችሁ፣ ብዛታችሁ በጣም ነው የምታምሩት። ኤሌን አላሳፈራችኋትም። በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። አሁን በቀጥታ ዓላማችንን በተመለከተ ብፁዕ አባታችን አቡነ ቴዎፍሎስ አጠር ያለ መልእክት ያስተላልፉልናል። እሱንም ቀጥታ ወደ ቪዲዮ ገባለሁኝ። ባካችሁ አብራችሁ ቆዩ።
አንድነት ይብዛላችሁ። ቃሉ የታመነ ነው። እግዚአብሔርንም የሚያምኑትን በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ። ቲቶ 3:8። የዚህ መልእክት ዋና ዓላማ ከዚህ በፊት ገዳሙን በመርዳት ከፍተኛ አስተዋጽኦ በማድረግ ለረዱና ለተባበሩ በሙሉ ምስጋና ለማቅረብ፣ በገዳሙ ሊሰሩ የታቀዱ የአጭር፣ የመካከለኛና የረጅም ጊዜ እቅዶችን ለማስተዋወቅ፣ እንዲሁም በቅርብ ቀናት በሳምንታት ውስጥ ሊደረግ የታሰበውን በኮሜዲያን እሸቱ አዘጋጅነት የተዘጋጀውን ፕሮግራም ለማስተዋወቅ ነው። በካሊፎርኒያ፣ ነቫዳና አሪዞና ስቴቶች እንዲሁም በሰሜን አሜሪካ ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆናችሁ እና ኤርትራውያን እንዲሁ በሙሉ በያላችሁበት የእግዚአብሔር አብ ሰላም፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት እንዲበዛላችሁ በድጋሚ እመኛለሁ። ከ2 ዓመታት በፊት በመካከለኛው የካሊፎርኒያ ግዛት በተተኪ ትውልድ ላይ ልዩ ትኩረት የሚያደርግና ኢትዮጵያ ሀገራችንን በሰሜን አሜሪካ የሚያስጠራ ለትውልድ የሚተላለፍ ርስትና ቅርስ እንዲኖራት ለማድረግ ይቻል ዘንድ በታቀደው ዕቅድ መሰረት በመጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ ስም ሰፊ ቦታ ተገዝቶ የተመሰረተው ታሪካዊ እና ዓለም አቀፋዊ ገዳም በሀገር አሜሪካ በሚገኙ ከተሞችና ስቴቶች የሚገኙ የኢትዮጵያ እና የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆኑ በአስፈላጊው ጊዜ ሱባኤ በመግባት የመንፈስ እረፍት የሚያገኙበት፣ በጸሎትና በእምነት የሚበረቱበት፣ በንስሐ ራሳቸውን የሚመረምሩበትና ለሰማያዊ ክብር የሚበቁበት፣ በዚህ በውጭ ዓለም ተወልደው የሚያድጉ ወጣት ልጆቻችን ባህላቸውን፣ ቋንቋቸውን፣ ታሪካቸውን የሚያውቁበት፣ ጥንታዊት፣ ታሪካዊት፣ ሐዋርያዊትና ብሔራዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስርዓተ አምልኮና እምነት በመማር ራሳቸውን የሚያዘጋጁበት፣ ልዩ ልዩ መንፈሳዊና ማህበራዊ አገልግሎት የሚሰጥበት የትሩፋት የእውቀትና የቅድስና ማዕከል በማድረግ አገልግሎት ለመስጠት ነው። ስለሆነም በ21ኛው ክፍለ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ዙሪያ በስፋት የምትገኝበት እንደመሆኑ መጠን ታሪክን የምናስቀጥልበት፣ ተተኪ ትውልድ እንዳይጠፋ የምናደርግበት የሀገር ሀብት፣ የቅድስት ቤተክርስቲያናችን ቅርስ፣ የትውልድ ታሪክና ተስፋ ስለሆነ በዓለም ዙሪያ የሚገኙ ኢትዮጵያውያን፣ ኤርትራውያንና ኤርትራውያት ወገኖቻችን በያሉበት በዶንኪ ቲዩብ ሁለት ጊዜ በተዘጋጀው የገንዘብ ማሰባሰቢያ ፕሮግራም የሚያስፈልገውንና የሚችሉትን እርዳታ በማድረግ አሻራቸውን በዚህ ታላቅ ቦታ ላይ በማስቀመጥ በታሪክ ተመዝግቦ የሚኖር ስራ የሰሩ መሆናቸው የቅርብ ጊዜ ትዝታ ነው። በዚህ በምዕራቡ ዓለም ለሚገኙ ወገኖቻችን ማዕከል የሚሆነው ታላቅ ገዳም መንፈሳዊና ማህበራዊ አገልግሎት በመስጠት አሁን ባለበት ሁኔታ አገልግሎት እንዲሰጥ በዋናነት ታላላቅ ስራ የሰሩትን ለምሳሌ መጋቤ ሰናያት ኮሜዲያን እሸቱ እውቀታቸውን፣ ገንዘባቸውን፣ ጉልበታቸውንና ጊዜያቸውን በመስጠት ከፍተኛ እርዳታ ላደረጉ እና ለተባበሩ በሙሉ፣ በዶንኪ ቲዩብ ሁለት ጊዜ በተዘጋጀ የገንዘብ ማሰባሰቢያ ፕሮግራም ያለ ድካም ላገለገሉ የዶንኪ ቲዩብ ሰራተኞች፣ የጥበብ ሰዎች እንዲሁም በልዩ ልዩ ሙያ በገዳሙ የስራ አስፈጻሚ ኮሚቴ ውስጥ ገብተው ላገለገሉ ሁሉ ከፍ ያለ ምስጋና ለማቅረብ እወዳለሁ። ስለሆነ ጥንታዊት፣ ታሪካዊት፣ ብሔራዊትና ሐዋርያዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዘመነ ብሉይ ጀምሮ እስካሁን ድረስ ዘመን ተሻጋሪ የሆነውን እምነቷን፣ ክብሯን እና ታሪኳን በሚገባ ጠብቃ ለትውልድ ለማስተላለፍ የቻለችው በቀደምት ወላጆቻችን አንድነት፣ ጽኑ እምነት፣ ጥንካሬና አርቆ አሳቢነት መሆኑ ለሁላችን ግልጽ ነው። ስለሆነ ዘመን ተሻጋሪ የሆነችው የቅድስት ቤተ ክርስቲያናችን ክብርና ሉዓላዊነት ተጠብቆ ነገ ለሚተካው ትውልድ መተላለፍ የሚችለው ዛሬ ላይ ያሉ ኢትዮጵያውያንና ኢትዮጵያውያት በሙሉ በአንድ ልብና በአንድ አፍ እግዚአብሔርን በማምለክ፣ በህብረት በመስራት በሚያደርጉት አስተዋጽኦ እንደሆነ ይታመናል። የሆረተ ሰማይ መጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ አንድነት ገዳም ተባርኮ ከተከፈተበት ጊዜ ጀምሮ የአጭር ጊዜ እቅዶችን የጸበል ቤት፣ የእንግዶች ማረፊያ፣ ቤተ መዘክር፣ የልጆች ስም የተጻፈበት bricks ወይም ሐውልት፣ በገዳሙ የተመረቱ የንዋየ ቅድሳት አልባሳትና የቅርጻ ቅርጽ ስራ ውጤቶችን በመስራትና እንዲሁም በሀገራችን በኢትዮጵያ አዲስ አበባ በሚገኘው የወይዘሮ ዘውዲቱ የሕፃናት ማሳደጊያ ድርጅት 10 ልጆችን በኃላፊነት ገዳሙ ተረክቦ የዓመት ልብስና ቀለብ፣ የትምህርት ቤት ሙሉ ወጪ በማዘጋጀት ሙሉ ኃላፊነቱን ወስዶ በመስራት ላይ ይገኛል። ስለሆነ በምዕራብ ዓለም ለሚገኙ የኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታይ ለሆኑ በሙሉ የተሟላ አገልግሎት ለመስጠት ይቻል ዘንድ በተገዛው የገዳም ቦታ ላይ ሊሰሩ የታቀዱ የአጭር፣ የመካከለኛና የረጅም ጊዜ እቅዶችን በስራ ለማሳየት ይቻል ዘንድ ኮሜዲያን እሸቱ መለሰ በተገኙበት የገንዘብ ማሰባሰቢያ ፕሮግራም ተዘጋጅቶ እንዲደረግ ታቅዷል። በመሆኑም በተዘጋጀው የገንዘብ ማሰባሰቢያ ፕሮግራም ላይ ሁላችሁም በመገኘት ለገዳማችሁ አስፈላጊውን ትብብር እንድታደርጉና የገዳሙ የገንዘብ አሰባሳቢ ኮሚቴን በእውቀት፣ በጉልበትና በአስፈላጊ ሁኔታ እንድታግዙ፣ ለወደፊቱም ለዚህ ታላቅ ገዳም ዓላማ መሳካት ሁላችሁም የኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታይ የሆናችሁና ኢትዮጵያውያንና ኢትዮጵያውያት በሙሉ እና ኤርትራውያንም እንዲሁ በሙሉ በያላችሁበት በገንዘብ፣ በቁሳቁስ፣ በእውቀት እና በጸሎት አስፈላጊውን እርዳታ በማድረግ እንድትተባበሩ በልዑል እግዚአብሔር ስም ይህንን መልእክት እናስተላልፋለን። አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። ወስብሐት ለእግዚአብሔር አሜን።
የ YouTuber ነገር እኔም አያስችለኝም።
እሺ፣ ጀምሯል አለ። በጣም በመጀመሪያ እሺ፣ እንኳን ደህና መጣ ወደ LA።
እግዚአብሔር ያክብርልኝ። እንኳን ደህና ቆየኝ።
እንዴት ነበር ያገኘው show? በአጠቃላይ የተመለከተው ነገር የ LA ከአቀባበሉ ጀምሮ በአጭሩ እስቲ ምን ይመስላል?
Wow! ያው ከ LA ነዋሪዎች ጋር እኔ history ያለኝ ታውቃለህ። የዛሬ 2 ዓመት እዚህ አጠቃላይ የካሊፎርኒያ ነዋሪ ጋር 14 ዓመት live ቆይተናል። ጭንቀት ነበር ያኔ ምናምን ምናምን እና history አለ። Even የሚያቀኝ ሰው ይበዛል personally ማለት ነው እዚህ። እና እኔም በቃ በዛ ስሜት ready ነበርኩ። እግዚአብሔር ረዳኝ። Performance ኤ እጅግ በጣም አሪፍ ስለነበር እንደውም YouTube ላይ ከለቀቅኩ ይሄኛውን እዚህ የተቀረጸውን ነው የምለቀው ብዬ አስቤያለሁ። It was amazing።
አንድ ጥያቄ፣ ያው ደክሞሃል፣ በጣም ብዙ ሰዎች ሲያሸጉ ነበር። Show ም በጣም ረጅም ነበር። እኔም በግሌ በጣም show በጣም አሪፍ ነበረ። ያው መጀመሪያ ገዳሙ ሲጀመር ጀምሮ ያው መጀመሪያ የተጀመረው በእግዚአብሔር ፍቃድ ነው። ሲቀጥል ደግሞ አንተ ምክንያት አድርግቶ ይሄ ገዳም ተጀምሮ እንዲገዛ እንዲሁም ዩቲዩብም በዛው አስተዋጽኦም አድርጓል። ገዳሙም ያለው ዕዳ እንዳለ ተከፍሏል። እንደገና ደግሞ ተመልሰህ መጥተህ ደግሞ በ comedy show አዘጋጅተህ ሙሉ ገቢውን ለገዳሙ እንዲሆን አድርገሃል። ታዲያ አንተ ከገዳሙ ምን ትጠብቃለህ ወደፊት?
Yeah፣ አሁን በደንብ ሁላችንም የምንጠብቀው ነገር ምንድን ነው? አዳራሽ ትልቅ የሰፊ የሱባኤ መያዣ አዳራሽ ተጀምሯል። ያ አዳራሽ በቅርቡ ተጠናቆ ከመላ አሜሪካም ከአውሮፓም ያኔ ቃል እንደገባ ነው በሱስ የሚሰቃዩ፣ በ depression፣ በጭንቀት ያሉ ብዙ የእግዚአብሔርን ማዳን የሚጠባበቁ ሰዎች እዛ ገዳም ላይ በአጭር ጊዜ ገብተው ሱባኤ እየያዙበት እየተጠመቁ እየተማሩ አገልግሎት ሲያገኙ ማየት ነው ህልሜ። እሱን በጣም በጉጉት እጠብቃለሁ።
በጣም አመሰግናለሁ። እኔም ከአንድ ቀን ደግሞ ከልጅና ከሚስቴ ጋር አብራችሁ መታችሁ በዚህ ገዳም ቆርባችሁ ከቻላችሁ፣ ካልቻላችሁ መታችሁ ጎብኝታችሁ እንድትመለሱ ጋብዛለሁ ማለት ነው። ስለሰጠኝ ጊዜ አመሰግናለሁ። መልካም ቆይታ፣ ይቅና።
አመሰግናለሁ። Thank you so much። ገዳሙን ለማስተዋወቅ የምታደርገውን ጥረት ሳላደንቅ አላልፍም። ከመጀመሪያው ጀምሮ እዛ ድረስ እየሄድክ ቪዲዮዎች ትሰራለህ። በርታ። በአንተም ደግሞ በጣም ብዙ ሰው ወደዚህ ገዳም መምጣት ምክንያት ሆነሃል። እዛ ላይ ቪዲዮውን እያየ ማለት ነው። እና እያንዳንዳችን የምንወረውረው ጠጠር ነው መጨረሻ ላይ ትልቅ ቤት የሚሰራው። አይ በኩልህን እየተወጣህ ነው። ደግሞ የሰራውን ቪዲዮ ብዙ ሰው አይቶልሃል። እንደ subscriber ወይ ምናምን አይደለም። ስለዚህ እግዚአብሔር የሚጥሩትን ሁሉ ስለሚያግዝ ሁላችሁም በሙያችሁ ገዳሙን በማስተዋወቅ፣ ገዳሙ ወደ ስራ እንዲገባ በማገዝ ለልጆቻችን አንድ የምንኮራበት ነገር እናስተላልፍ እላለሁ። አመሰግናለሁ።
Subscriber ዋ ግን ቀረች።
አዎ፣ subscribe እንትኑን አትረሱትም ብዬ ነው። አትረሱት። ይሄ ልጅ አሁን ፊቱ ራሱ የሆነ subscriber ይፈልጋል። ስታየው ፊቱ ራሱ ያስታውቃል። ቁርጡ ራሱ፣ ፀጉር ቁርጡ ራሱ subscribe አድርጉኝ ቁርጥ ነው። ይሄ by the way የአውራ ዶሮ ቁርጥ ይባላል። አዎ።
ይመቻችሁ። Show ም በሌላ ሲጠብቁ አሪፍ show ነው ያቀረበው። ይመቻችሁ።
ከዛስ ሲያትልና ሚኒሶታ በጉጉት ጠብቁን፣ በፍቅር እንመጣለን።
በጣም
Thank you so much.